ደግሞ የኛ መኝታ በላይ ስለሆነ።
ወደ ሰፊው አባታችን ዋና ከተደረገልን ከብዙ።
እንግዲህ ይሄ ነገር መጣው ከዛ አለቅሳለሁ። ሌላ ነው በቃ አንድ ነገር አለ። ከዛ አለቅሳለሁ። ከዛ መጨረሻ ከዛ ጎረቤት አንድ ሰው የነበረ ነጭ
ሰው አመለክ እኮ ነው የሚልህ ነው የሚመስለው። ከዛ በቃ መጨረሻ ላይ እንደዛ እያለ ሲለኝ ውስጤ ላይ እንደዛ ሲዋጋኝ የሆነ ሰዓት የፈለገ ይሁን
የሚጨንቀኝ ተጠምቄ የበረከት ስራ ነው የምሰራው። የበረከት ስራ በቃ ስሰራ ላብ ይወጣኛል። አሁን በዚህ በጆሮዬ ከዚህ በስተቀኝ ስሰራ እያለ በቃ የሆነ ትንሽ ሰዓት
ሁለተኛው ታምር ደግሞ 2015 ነሐሴ 24 ቀን የተክለ ሃይማኖት ቀን ከምሽቱ 2 ሰዓት ላይ ከመንገድ ላይ ደብቆ ክላሹን ይዞ አንዱን እኛ በዚህኛው መስመር እናልፋለን፣ ያኛው በዛ ያልፋል። ቁም ተቀመጥ፣ ቁም ተቀመጥ ይለዋል። ሙታን ስራው የበረሃው መናኝ አባ ዮሐንስ ተስፋ ማርያም ነፋስ እንደሚገባ እንደሚበትነው ገለባ ጥምዝዝ ጥምዝዝ እያለ ሳይነኩት መጨረሻ ላይ ሰው ሄዱ። እሱም ከባጃጅ ገብቶ በሰላም ሄደ። አባታችን አባ ዮሐንስ ተስፋ ማርያም ቃል ኪዳናቸውን ይማርኮን እኛ በደረሳቸው አድርግልን። እሺ፣ አራተኛ ደግሞ
ሰምተናል፣ ቆይተናል። አሁን ጊዜው የምስክርነት ይናገራል። አሁን የሚቀጥለው የበረከት ማዕቀብ ስለት የያዙ ሰዎች አሉ እና ስለቱን አንድ አፍታ ተቀበሉ የሚል አስተያየት ስለመጣ ስለት የያዛችሁ ሰዎች የተወሰነ ደቂቃ ለእናንተ እንሰጣችሁና ሰዓት ስለት የያዛችሁ ሰዎች ወደዚህ ቅረቡ፣ እናንተ እናስተናግዳችሁ። እናንተ ቦታ ፈጠር እናንተ እናስተናግዳችሁ። ስለት የያዛችሁ ካላችሁ እናንተ ቅረቡ ወደዚህ፣ እኛ እናስተናግዳችኋለን። አሁንም ሌሎች ቀጥለው አመጣችሁ። ስለት የያዛችሁ ካላችሁ ከበረከት ጊዜ የመጣችሁ ካላችሁ ሰዓቱ ለእናንተ ይሁን። ቅርብ እና እየከፈላችሁ ስለታችሁ ማስገባት ትችላላችሁ። ገበሬዎች ከህግ አካባቢ ግድ መሆን አለበት። ግድ ነው። እግዚአብሔር ግድ መሆን አለበት። እግዚአብሔር ቢሆን ግድ ካለበት ላይ ኪሳቸውን መጠንቀቅ አለባችሁ። ነገሩ ግድ ካልሆነ ግድ ከሚሆን በላይ ነው ኪሳቸውን ስልካቸው የሚሰርቃችሁ እና በዛ ላይ ጥንቃቄ አድርጉ። ስለዚህ አሁንም ቢሆን ቦርሳችሁን፣ ስልካችሁን በጥንቃቄ ያዙ። ታፋኝ የሚሰማ ነው ነው። ሀብት ንብረት ጠፍቶኝ ተዘርፌ ነበር የነበረ እና በዛ ምክንያት ብስጭት ገብቶ ነበር የነበረ። ሰዎቹ እምነትና ጸበሉን ይዘው ከቤት መተው አይቼ እስኪ እነሱ እምነትና ጸበል ለእኔ ስጡኝ ብዬ ጠይቄያቸው እነሱም ሰጥተውኝ እነሆ ያ የነበረብኝ ብስጭትና የነበረ ነገር ሁሉ ጠፍቶልኝ እነሆ ሀብቴን ተተክቶልኝ እነሆ ተተርፌ እገኛለሁ፣ በሀብት ተተርፌ እገኛለሁ። ወንቅሸት ቅዱስ ገብርኤል ሰምቶኛል፣ ስለቴን ሰምቶኛል እያሉ ስለታቸውን ሰጥተዋል። እነሱ የሰማ እኛንም ይስማን። አሁንም ስለት የያዛችሁ ካላችሁ ወደዚህ ቅረቡ። ቅዱስ ገብርኤል እንግዲህ ሰምተናል እያሉ ስለታቸውን እየሰጡ ነው። እነሱን የሰማ እኛንም ይስማን። ለብዙ ዘመናት የያዝኩት የራሴ የሆነ ሰነድ ነበረኝ። ያንን ሰነድ የሆነ ሰው ይዞ ስራም እንዳልሰራ ሌላም ነገር እንዳላደርግ ተያዘ አድርጌ ነበር የነበረ እና የወንቅ እሸቱ ቅዱስ ገብርኤል ለብዙ ዘመናት የሚያወዛግበኝን የራሴ ንብረት የሆነውን ሰነድ ወይም ንብረቴን ከእጄ እንዳስቀምጥ አድርጎ በአንድ በኩል አሁን ሰዓት ላይ ለብዙ ዘመናት ስጨነቅበት የነበረው ከዚያ በእጄ እነሆ ዛሬ ስለቴን ሰምቶኝ በአውደ ምሕረት ቆሜ እነሆ ምስክርነት እያሉ እየተናገሩ ነው። እነሱን የሰማ እኛንም ይስማን። ራሱ ጊዜ አመስግናለሁ። ይስጥልኝ። እንግዲህ ራሳቸውን ቅዱስ ገብርኤል መጥተው ቃል ስለታቸውን ሰጥተዋል። እነሱን የሰማ እኛንም ይስማን። ይስጥልኝ ስለታቸውን ሰጥተዋል። እነሱን የሰማ እኛንም ይስማን። ይስጥልኝ። እኛም የራሳችን ምስጢር ራሳቸው ስለታቸው ሰጥተውናል። እነሱን የሰማ እኛንም ይስማን። በቃሉ ጌታውን ቀደም ብለን መታወስ እፈልጋለሁ። ጤናም የለኝም፣ ስራም የለኝም። የወንቅ እሸቱ ቅዱስ ገብርኤል የለመንኩት ሁለት ነገር ነው። መጀመሪያ ጤናዬን ነው። ጤናዬን ካገኘሁ በኋላ ደግሞ ስራ እየጠየኩት እና በጠየኩት መሰረት አላሳፈረኝም። የወንቅ እሸቱ ቅዱስ ገብርኤል እነሆ ስለቴን ሰምቶ ለስራ አቁሞኝ እነሆ ቆንጆ ቦታ ይዤ መጥቻለሁ ብለው ስለታቸውን ሰጥተዋል። እነሱን የሰማ እኛንም ይስማን። ለእኔ ሰምቶኛል በማለት ስለታቸውን ሰጥተዋል። እነሱን የሰማ እኛንም ይስማን።
የለም ነው።
ገብርኤል እንኳን የማያወርድ ስሜት ነበር የነበረ። ከዚህ በኋላ አንዳንዶች አንዳንዶች ስራ የለንም። እግዚአብሔር ይስጥልን። የስጦትን የራሳቸውን ስጦታቸውን ሰጥተውናል። አለምወርቅ አስማረ ስለትን ወደ እናንተ የሚላከው ስለቱ የስለት ብር ይተካናል እያሉ ተቀብለው የመጡ አባት ስላሉ ነው። ይስጥልን፣ የራሳቸውን ሁሉ ስጦታ ሰጥተውናል። ቅዱስ ሰማይ ይስጥልን። ዋነኛ ደግሞ ጊዜ ሁሉ በታላቅ ቅዱስ ይጠብቅልን። ለሀገሪቱ የመስጠት ነበረች እና በሰላም